እነዚህ ህፃናት ምን እያሉ ይመስላችኋል? ለእናንተ ምናልባት እየተጫወቱ ይመስላሉ። እየተጫወቱ ሳይሆን ቋንቋ፣ ንግግር እየተለማመዱ ነው። የመጀመሪያው cooing ይባላል። ስሙት ይህን ድምፅ። ይሄ cooing ይባላል። በአማካኝ 3 ወር ላይ የምንጠብቀው ድምፅ ሲሆን ቀጣይ ደግሞ ይሄን ስሙት። ይሄ babbling ይባላል። Babbling ማለት በአማካኝ የምንጠብቀው ከ4 ወር እስከ 6 ወር ነው። ባባባ ታታታ የሚመስሉ ድምፆች ወይም ተነባቢ ድምፆችን የምንሰማበት ነው። ታዲያ የ6 ወር ህፃናት ምን አይነት የእድገት ደረጃዎችን ያሳያሉ የሚለውን በዛሬ ቪዲዮ ልነግራችሁ መጥቻለሁ። በባለፈው ቪዲዮ የ3 ወር ነው የሰራሁላችሁ። 3 ወር ላይ እያንዳንዱ milestone ኦች በዝርዝር አይተናል። ዛሬ ደግሞ 6 ወር ላይ ምን አይነት milestone ኦች፣ ምን አይነት እድገቶችን ያስመዘግባሉ የሚለውን እነግራችኋለሁ። እስከ መጨረሻው ቪዲዮ ተመለከቱ። ምናልባት ለዚህ ዩቲዩብ ቻናላችን አዲስ የሆናችሁ ሰዎች ይህ ብሩኪድስ ይባላል። ይህ ቻናል ከ200 ሺህ በላይ subscribe ያለ ሲሆን በጣም ብዙ ወላጆች እያስተማረ ይገኛል። እናንተ ቤተሰብ እንድትሆኑ ተጋብዛችኋል። Subscribe አድርጋችሁ የደወል ምልክት መጫን አትርሱ። የህፃናት አእምሮ እድገት በጣም ብዙ ነገሮች ላይ ይወሰናል። በተለይ አምስት የምንላቸው፣ በተለይ 6 ወር ላይ ማድረግ ያለብን አምስት እንክብካቤዎች አሉ። እንክብካቤዎቹን መጨረሻ እነግራችኋለሁ። መጀመሪያ የእድገት ደረጃዎቹን ልንገራችሁ ከፋፍለን። የመጀመሪያው የእድገት ደረጃ gross motor ይባላል፣ ወይም የአካላዊ ጥንካሬ። Gross motor 6 ወር ላይ የምንጠብቀው የመጀመሪያው በትንሽ ድጋፍ መቀመጥ መቻል፣ አንገታቸው ሳይጎብጥ፣ ወገባቸው ብዙ ሳይጎብጥ በትንሽ ድጋፍ መቀመጥ አለባቸው። ከዛ በተጨማሪ ደግሞ አንገታቸው በደንብ ቀጥ ብሎ መቀመጥ መቻል አለባቸው። አንገታቸውን በደንብ ደግፈው ቁጭ ማለት አለባቸው። ሌላው gross motor ላይ የምንጠብቀው ነገር ደግሞ መገለባበጥ፣ ከፊት ወደኋላ፣ ከኋላ ወደፊት መገለባበጥ ከ6 ወር ህፃን ልጅ እንጠብቃለን። ቢያንስ እስከ 9 ወር ጠብቀን ግን መገለባበጥ ካልቻሉ ምናልባት ሐኪም ቢያዩ የተሻለ ነው የሚሆነው። ሌላው 6 ወር ላይ ደግሞ እጃቸውን በደንብ መጠቀም ይጀምራሉ። በእጃቸው አንድን ዕቃ ከአንደኛው እጅ ወደ አንደኛው እጅ transfer ማድረግ ወይም ከአንድ እጅ ወደ ልጅ ማንቀሳቀስ፣ በደንብ manipulate ማድረግ ይጀምራሉ። በባለፈው ቪዲዮ እንዳልኳችሁ እጃቸውን discover የሚያደርጉት ወደ 3 ወር አካባቢ ሲሆን በደንብ መጠቀም የሚጀምሩት ደግሞ በአማካኝ 6 ወር አካባቢ ነው። እነዚህ በአጠቃላይ gross motor skill እንላቸዋለን ወይም የአካላዊ ጥንካሬና የአካላዊ እንቅስቃሴ ብቃት እንላቸዋለን። ሁለተኛው ብቃት ደግሞ የቋንቋ፣ የንግግር፣ የተግባቦት ብቃት። ይህ ልክ 6 ወር አካባቢ ሲደርሱ ቅድም ያሰማኋችሁ ይሄኛውን ድምፅ ባባባባ ታታታታ የሚሉ ድምፆችን ማስለመድ አለብን። እነሱ እንኳን ባይሉ እኛ እያለን፣ እነሱ ሲሉ ደግሞ እኛ ኮፒ እያደረግን ማስለመድ አለብን። በነገራችን ላይ 6 ወር ላይ vocal reciprocal ወይም ኮፒ ማድረግ ይጀምራሉ። ኮፒ ማድረግ የመጀመሪያው የህፃናት የእድገት ደረጃቸው ነው። ቋንቋ ለመልመድ ማለት ነው። ድምፆችን መጀመሪያ ኮፒ ማድረግ፣ ከድምፆች በኋላ ቃላትን፣ ከቃላት ወደ አረፍተ ነገር ከኮፒ ነው የሚጀምሩት። ስለዚህ ኮፒ እንዲያደርጉ ደግሞ እኛ አብረን ማውራት አለብን ማለት ነው። ብዙ ጊዜ አስተውላችሁ ከሆነ እኛም busy ስለሆን ገና ህፃናት ምግብ አልበላ ሲሉን፣ 6 ወር ላይ ምግብ ስንጀምር እምቢ ሲሉን screen ነው የምናስለምደው። ያ በጣም ለቋንቋቸው ገዳይ የሆነ ነገር ነው እና በተቻለ መጠን 6 ወር ላይ፣ አንድ ዓመት ላይ screen አትስጡ። በተቻለ መጠን ምግቦችን ተፈጥሯዊ በሆነ መንገድ ለማብላት ሞክሩ። ለማናገርም በደንብ interact ለማድረግ ሞክሩ። ይህ በጣም critical እድሜ ነው። ከ4 ወር እስከ 6 ወር በደንብ የምታወራቸው ከሆነ፣ በደንብ interact የምታደርጓቸው ከሆነ በደንብ ማውራት ይጀምራሉ። በነገራችን ላይ በመጀመሪያዎቹ 2 ዓመት በበቂ መጠን ህፃናት stimulate ካልተደረጉ፣ ካላወራችኋቸው፣ አብራችሁ ጊዜ ካላሳለፋችሁ አፍ መፍታት የሚባለው ነገር ይረሱታል። 3 ዓመት፣ 4 ዓመት፣ 5 ዓመት ላይ እንደውም ባህሪያቸው እየተቀየረ ይሄዳል። ከዚህ በፊት ስለዚህ ነገር በጣም ብዙ ቪዲዮዎች ሰርቻለሁ። ባህሪያቸው በጣም አስቸጋሪ እየሆነ ይመጣል። ስሜታቸውን ለመቆጣጠር ይቸገራሉ። ለምን መሰላችሁ? ጊዜ ስላልሰጣችኋቸው። ህፃናት በደንብ ጊዜ ተሰጥቶት እያቀፋችሁ፣ እያናገራችሁ፣ ሲናደድ እያቀፋችሁ፣ እያረጋጋችሁ የምታሳድጉት ከሆነ emotional control ኡ የተሻለ ይሆናል። ረጅም ሰዓት ከቤተሰቦቻቸው የሚነጠሉ ከሆነ፣ በሰራተኛ የሚያድጉ ከሆነ፣ በአፓርታማ ወይም በኮንዶሚኒየም ተዘግቶባቸው ረጅም ሰዓት የሚቆዩ ከሆነ ህፃናት emotional control ኣቸው በጣም ዜሮ ይሆናል። በዛ ምክንያት autistic መሰል ምልክቶችን ያዳብራሉ። ይህ virtual autism ይባላል። ምናልባት ከዚህ ጋር በተገናኘ ምርመራም ሕክምና ማግኘት ከፈለጋችሁ ከታች ባሉ ስልኮች መደወል፣ በአካል መምጣትና ማሳየት ትችላላችሁ። ሶስተኛው skill 6 ወር ላይ የምንጠብቀው ሶስተኛው skill ደግሞ social and communication skill ይባላል። ይህ ማለት የማህበራዊ ተግባቦት ብቃት ማለት ነው። በዚህ ወቅት ለስማቸው respond ማድረግ ይጀምራሉ። በአማካኝ ከ6 ወር እስከ 9 ወር ስማቸውን ካስለመድን ዞር ይላሉ። ቢያንስ አቤት እንዲሉ expect አናደርግም። Of course ግን ለስማቸው respond ማድረግ ይጀምራሉ ከ6 ወር እስከ 9 ወር። በዚህ ጊዜ ስማቸውን ደጋግማችሁ የምትጠሯቸው ከሆነ እነሱ እንደሆኑ feel ያደርጋሉ ማለት ነው። ሆኖም ግን ቅድም እንዳልኳችሁ ቲቪ እና ሞባይል ረጅም ሰዓት የሚውሉ ከሆነ ቲቪ ሁልጊዜ one way direction ነው። ያ ማለት ከቲቪ ወደ እነሱ መልእክት ይመጣል እንጂ እነሱ እንዴት interact ማድረግ እንዳለባቸው አያስተምራቸውም። ስለዚህ ለስማቸው respond ማድረግ ሊረሱ ይችላሉ ወይም ላያውቁም ይችላሉ። ስለዚህ screen time 6 ወር ላይ አይሰጥም። ሶስተኛው የምንጠብቀው ነገር ደግሞ የ separation anxiety፣ ያ ማለት እናታቸው ስትሄድ ወይም ስትርቅ ወይም አባታቸው ሲሄድ ማልቀስ፣ መፍራት፣ እንደዚህ ስሜቶች ያንጸባርቃሉ። ይህ separation anxiety በአማካኝ ከ6 ወር እስከ 9 ወር ባሉ ህጻናት ላይ የሚታይ ይሆናል። አዳዲስ ሰዎችን የመፍራት፣ familiar የሆኑ ሰዎች ደግሞ መውደድ ወይም interact ማድረግ ይጀምራሉ። ከዛ በተጨማሪ ደግሞ የ communication ብቃታቸው ወይም የመጫወት ብቃታቸው እየጨመረ እየጨመረ ይሄዳል። ለምሳሌ peekaboo ወይም አየሁሽ ጨዋታ ወይም ሌሎች ጨዋታዎችን የበለጠ interact ማድረግ ይጀምራሉ። ስለዚህ እነዚህ በአጠቃላይ social communication skill ይባላሉ።
ጨዋታ የተግባቦት ደረጃ እንለዋለን። አራተኛው ደግሞ የ cognitive milestone ይባላል። ያ ማለት የማሰብ፣ የማሰላሰል፣ የማስተዋልና የማስታወስ ብቃት ነው። ይህ እንደየህፃናቱ ቢለያይም 6 ወር ላይ የምንጠብቃቸው ነገሮች አሉ። የመጀመሪያው አካባቢያቸውን በደንብ መቃኘት ይፈልጋሉ፣ በደንብ ማወቅ ይፈልጋሉ። ስለዚህ ልጆቻችሁን እንደዚህ ከምታቅፏቸው ይልቅ አይናቸው ወይም ፊታቸው ወደፊት ቢሆን፣ ስለዚህ ልጆቻችሁን ስታቅፉ ፊታቸው ወደ እናንተ ከማዞር ይልቅ ፊታቸውን ወደ ውጭ አዙረው በ carrier እዚህ ጋር አቅፋችሁ ወደ ውጭ አዙራችሁ ስትንቀሳቀሱ፣ ውጭ ሊሆን ይችላል፣ ቤት ውስጥ ሊሆን ይችላል። አቅፋችሁ ስትንቀሳቀሱ የልጁ ፊት ወደ እናንተ ሳይሆን ወደ ውጭ መሆን አለበት። ለምን? አካባቢያቸውን በደንብ እንዲቃኙ፣ እንዲያዩ፣ እንዲማሩ ይረዳቸዋል። ሌላው cognitive development ደግሞ cause and effect፣ ምክንያትና ውጤትን መለየት ይጀምራሉ። ለምሳሌ የሆነ እቃ ሲጥሉ ኮሽ የሚል ድምፅ ይሰማሉ። ስለዚህ ነገሮችን መጣል ይወዳሉ። የሆነ ነገር ስትሰጧቸው መጣል፣ ቁልፍ ስትሰጧቸው መጣል። ይሄ cause and effect የሚለማመዱት ነው። ይሄ cognitive developmental milestone ይባላል። ስለዚህ 6 ወር ላይ ምን ምን አይነት እንክብካቤ ማድረግ አለብን? የመጀመሪያው እንክብካቤ 6 ወር ላይ ሁሉም ህጻናት ምግብ መጀመር አለባቸው። እንዴት አድርገን ነው ምግብ የምንጀምረው? ይህ በጣም ሰፊ topic ስለሆነ ከዚህ በፊት ሌላ ቪዲዮ ሰርቼላችኋለሁ። እሱን ወደ ኋላ ተመልሳችሁ እንድታዩት እጋብዛችኋለሁ። ያን ለማግኘት ከታች ብሩኪድስ የሚለውን profile ተጭናችሁ ወደ ዋናው profile ከገባችሁ በኋላ videos የሚለውን ስትጫኑ ከዚህ በፊት የተሰሩ ከ200 በላይ ቪዲዮዎች አሉ። እዛ ውስጥ ታገኙታላችሁ። ሁለተኛው እንክብካቤ የእንቅልፍ ሰዓታቸውን regulate ማድረግ ወይም ማስተካከል ነው። በአማካኝ 6 ወር ላይ የምንጠብቀው ወደ 14 ሰዓት እንዲተኙ expect እናደርጋለን። ሁሉም እኩል ሰዓት ላይተኙ ይችላሉ። Of course አንዳንዱ 12 ሰዓት፣ አንዳንዱ 16 ሰዓት ከዛ በላይ ሊተኙ ይችላሉ። ግን በአማካኝ 14 ሰዓት እንቅልፍ ማግኘት አለባቸው። ለምን? ከዚህ በፊት እንዳልኳችሁ እንቅልፍ ለአእምሮ እድገት በጣም በጣም ወሳኝ ነገር ነው። Growth hormone የሚባለው ሆርሞን ራሱ የሚመነጨው ማታ በእንቅልፍ ወቅት ነው እና በደንብ እንዲተኙ የእንቅልፍ ሰዓታቸውን ተመሳሳይ አድርጋችሁ ሁሌ ማለማመድ ይኖርባችኋል ማለት ነው። ሶስተኛው 6 ወር ላይ የምናደርገው እንክብካቤ ደግሞ መዝሙሮችን መዘመር። የህፃናት መዝሙሮች የሚጀመሩት በአማካኝ 6 ወር ላይ መሆን አለበት። መዝሙሮች ለአእምሯቸው እድገት በጣም ወሳኝ ናቸው። አብሮ መዘመር፣ አብሮ ማናገር። ታዲያ ይህን ስታደርጉ ግን በተቻለ መጠን እነሱ እንዲገባቸው አድርጋችሁ በጣም ከቀላል መዝሙሮች ብትጀምሩ እመክራችኋለሁ። ይህን ስታደርጉ ደግሞ በቲቪ ወይም በሞባይል ሳይሆን ራሳችሁ መዝሙሩን እየዘመራችሁ ቢሆን ይመከራል። አራተኛው እንክብካቤ ደግሞ 6 ወር ላይ ክትባታቸውን በደንብ መከተብ አለባቸው። የ6 ወር፣ የ3 ወር፣ የ45 ቀን እንዲሁም ደግሞ የ9 ወር ክትባቶች ሰዓቱን ጠብቀው ህፃናት በደንብ መከተብ አለባቸው። እሱ miss እንዳታረጉ። ብዙ ሰዎች ክትባትን ከኦቲዝም ጋር አሁን አሁን እያገናኙት ይገኛል። እስካሁን ባሉ ጥናቶች መሰረት ክትባትና ኦቲዝምን ያገናኘ ወይም ኦቲዝም ከክትባት ይመጣል ብሎ conclude ያደረገ research እስካሁን አይቼ አላቅም። ምናልባት እናንተ ጋር ካለ ደግሞ forward አድርጉልኝ። ብዙ ሰዎች እንደዛ ማሰብ ጀምረዋል እና እንደዛ የሚል research እስካሁን የለም። ስለዚህ እንደዛ ብላችሁ ባታስቡ መልካም ነው። የምትጠራጠሩ ከሆነ ደግሞ ምናልባት ብዙ ሰዎች የሚጠራጠሩት የ MMR ክትባት ነው። 9 ወር ላይ የሚሰጠው MMR ክትባት እንዲሁም ደግሞ 1 ዓመት ተኩል ላይ፣ 1 ዓመት አካባቢ የሚሰጠውን MMR ክትባት ነው። ይህን ክትባት የማትፈልጉ ከሆነ ደግሞ ወይ measles ለብቻው ቢያንስ ማስከተብ ይኖርባችኋል ማለት ነው። ይህ 9 ወር ላይ የምታደርጉት ነገር ነው። የመጨረሻውና ዋናው ነገር ደግሞ general medical checkup የሚባለው ነው። General medical checkup ለህፃናት ሁሌም ያስፈልጋቸዋል። በእኛ ሀገር አልተለመደም እንጂ ህፃናት እንደተወለዱ አምስተኛ ቀን ላይ፣ 1 ወር ላይ፣ 3 ወር ላይ፣ 6 ወር ላይ፣ 9ኛ ወር፣ 1 ዓመት ላይ የእድገት ክትትል አላቸው። ይህን የእድገት ክትትል በሰዓቱ ማድረግ ይኖርባቸዋል። ምናልባት የእድገት ክትትል ማድረግም ከፈለጋችሁ ወላጆች ከታች ባሉ ስልኮች ደውላችሁ በአካል መምጣት ትችላላችሁ። ለዛሬ ያለኝ መረጃ ይህን ይመስላል። እንግዲህ ጥያቄ ካላችሁ comment ላይ አስፍሩልን። ሀሳብ አስተያየት ካለ እንቀበላለን። ዶክተር ፋሲል ነኝ፣ የህፃናት ስፔሻሊስት ሐኪም ከብሩኪድስ ልዩ የህፃናትና ታዳጊዎች ክሊኒክ። መልካም ጊዜ።